አስጨናቂ ሂድ፣ ውጣ፣ ጩና ልቀቀው። 10 ዓመት ሙሉ በበረሃ ያንከራተትከው፣ ገንዘቡን የበላ ጮለባ ኦይካ ኦይካ ኢየሱስ፣ ኢየሱስ፣ ውጣ! Out! Out! Out!
በመጀመሪያ እዚህ ቆሜ እንዲመሰክር ያበቃኝ የረዳኝ ጌታ ስሙ ይባረክ። የአምላካችን ስም ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ፣ ብቻው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእውነት ለዚህ ጌታ እልልታና ጭብጨባ። ኢየሱስ ሃሌሉያ፣ ኢየሱስ ሃሌሉያ። እኔ ለ10 ዓመት የጨጓራ በሽታ ታማሚ ነበርኩ እና እዛ አሜሪካ ያለው ብዙ ሕክምና አድርጌያለሁ። በተለያዩ ዶክተሮች ስፔሻሊስቶች ሄጃለሁ። እንትን አለ የተባለ ሆስፒታልም ሄጃለሁ፣ ክሊኒክም ሄጃለሁ። በቃ ያልሄድኩም ቦታ የለም፣ ግን ምንም መፍትሄ አላገኘሁም። እና በቃ እኔ በዚህ በሽታ በጣም ተሰቃይቻለሁ። እና ምግብ አልበላም፣ የሚበላው ለይቼ ነው የምበላው። እንደዚህ በርበሬ ነገር፣ እንደዚህ ሻሂ፣ ቡና፣ እንደዚህ ቅባት ያለው፣ ዘይት ያለው፣ እንደዚህ አይነት ምግብ ጭራሽ አልበላም። በቃ ከሁሉም ተከልክያለሁ። እና በቤቴ ማለት ነው ልጆቼና ባለቤቴ ለየብቻቸው ምግብ ይሰራሉ፣ ለእኔ ደግሞ ለብቻ ነው የሚሰራልኝ። እነሱ ደግሞ በጣም በእኔ በሽታ ይሰቃዩ ነበረ። እና በቃ ከዛ በኋላ በቃ እኔ በቃ ለዶክተር የማይቻል፣ ለስፔሻሊስቶች የማይቻል ለጌታ የሚቻል ስለሆነ በቃ ወደ ጌታ ቤት ሄጄ በቃ ተጸልዮልኝ እንድፈወስ ብዬ ወደዚህ ነው የመጣሁት። እና ጌታ ደግሞ አላሳፈረኝም፣ ጌታ ረዳኝ። እና ከዛ በኋላ እኔ የመጣሁት ወደ አዲስ አበባ March 15 2019 የመጣሁት፣ አርብ ዕለት ነው እዚህ የገባሁት። ከዛ ከ2 ቀን ቆይታ በኋላ ወደ ቢኤች ሆቴል ኢንተርናሽናል ገባሁ። በ18 ማለት ነው፣ March 18 2019። ከዛ በኋላ በዛ ጥሩ ጊዜ ነበረ፣ እኔ የጾምና ጸሎት ጊዜ ነበረ። ከዛ በኋላ ማክሰኞ ማታ ማለት ነው የእግዚአብሔር ሰው ነቢይ ኤርሚያስ ለጸሎት መጡ። እዚያ ትምህርት ያስተምሩ ነበረ። ትምህርቱ ደግሞ እንትን ነበረ፣ በልባችሁ እመኑ፣ እንደዛ ያለ ትምህርት እምነት ይኑራችሁ ያሉ ያስተምሩ ነበረ። በጣም ጥሩ ጊዜ ነበረ። ከዛ በኋላ መጸለይ ጀመሩ። ለየአንዳንዳችን በዘይት መጸለይ ጀመሩ። ከዛ በኋላ ወደ እኔ መጡ። ከመጡ በኋላ በዘይት ሲጸልዩልኝ እኔ የማላውቀው የሆነ መንፈስ ነበረ። ከዛ እንትን ያሉ ይጸልዩ ነበረ። አንተ ከበረሃ የመጣ መንፈስ፣ አንከራታች መንፈስ ያሉ ይጸልዩ ነበሩ። እኔ ከዛ በኋላ አልታወቀኝም። ከዛ ወደቅኩ ማለት ነው። ከዛ በኋላ ወደ ሮብ ጠዋት ማለት ነው እንትን ነበረ።
ነፃ ወጣ።
አዎ። ከዛ በኋላ ወደ ሮብ ጠዋት ማለት ነው አንድ በአንድ በየግል ጸሎት ነበረ። ከዛ በኋላ የእግዚአብሔር ሰው ነቢይ ኤርሚያስ እንትን ጸሎት ጀመሩና እንትን የሚያመጡት የነበረ መልእክት በጣም ትክክል መልእክት ነበረ። እኔ በቃ ጨጓራ ማለት ነው እንደዚህ አሲድ ከላይ ከዚህ ጀምሮ ወደ ላይ ወደ ጎሮሬ ይመጣ ነበር። እዚህ ጎሮሬ ያንቀኝ ነበረ። በቃ አሲዱ በጣም ያስቸግረኝ ነበረ። ከዛ በኋላ የእግዚአብሔር ሰው አንተ አሉኝ፣ እንዲህ ከጨጓራ ወደ ላይ የወጣ አሲዱ ጎሮሮን ላይ ያንቀሃል፣ አፍንጫን ደግሞ ያፍንሃል። በዛም ደግሞ የሆነ ትራስ ትጠቀማለህ ስትተኛ አሉ። እውነት መልእክት ነበረ። እኔ የምጠቀምበት ትራስ ደግሞ እንደዚህ ሌላ ሰው እንደዚህ ኖርማል ሰው የሚጠቀምበት ትራስ አይደለም። እንደዚህ የሆነ ሰው እንደዚህ ጨጓራ ያለው በሽታው፣ እንደዚህ acid reflux ያለው፣ እንደዚህ heartburn ያለው ሰው ጨጓራ ያለው ሰው የሚጠቀምበት ነው። ልዩ ያለ የተለየ ትራስ ማለት ትራስ ነው። እና ከዛ በኋላ እውነት የእግዚአብሔር ሰው እውነት በጣም ትክክል መልእክት ነው አልኳቸው። ከዛ በኋላ በቃ እግዚአብሔርን አስነሳለሁ አሉኝ። እና ከዛ በኋላ በቃ ጌታ ፈውሰሃል፣ ስለተፈወስክ እና አንተ ሂድ ሕክምና ተመርመር፣ ከዛ በኋላ ከተመርመርክ ውጤትን ይዘህ ለምስክር ትመጣለህ አሉኝ። እሺ ብዬ ጌታን አምኜ እሺ ብዬ ወደ ቤት ሄድኩ ማለት ነው። ከዛ በኋላ የዛን ከቢኤች ሆቴል የወጣሁት ማርች 20 2019 ነበረ። እኔ ደግሞ እንደገና በቃ እሺ ብዬ ወደ ሕክምና ወደ ቤተ ዛታ ሆስፒታል ሄድኩ። የዛን ጊዜ ሐሙስ ቀን ነበረ፣ ማርች 28 2019 ነበረ። ከዛ በኋላ እንደ ሁሉም ሰው ተራ ሄጄ ካርድ አወጣሁት። ካርድ ካወጣሁት በኋላ ወደ ዶክተር ቀረብኩት ማለት ነው። ከዛ በኋላ ዶክተሩ ግባ አለኝ። ገባውና ምን ልርዳ፣ ምንድን ነው ችግር አለኝ። የኔ ችግር ከዚህ በፊት እኔ የጨጓራ ታማሚ ነበርኩ። አሁን ግን ጌታ ፈውሰኛል። እኔ የሆነ ኤቪደንስ ነገር እንደዚህ ኤቪደንስ፣ ይቅርታ፣ እንደዚህ ሪፖርት ነገር ፈልጌ ነው የመጣሁት፣ ልመሰክር ነው የመጣሁት። ምክንያቱም ጌታ ስለፈወሰኝ ለምስክር የሆነ ማስረጃ ስለፈለግኩት ነው የመጣሁት አልኩት። በቃ እሺ እንደ እምነት ይሁንልህ። ምንድን ነው አሁን ምን ምን የሚሰማ ነገር አለ አለኝ። አሁንማ የሚሰማኝ ነገር የለም። ከዚህ በፊት ግን እንደዚህ የሆነ ነገር እንደዚህ እንደዚህ ነገር እንደዚህ ያቃጥለኝ ነበረ፣ እንደዚህ በጣም ያሳቃየኝ ነበረ ምናምን ብዬ ሁሉም ነገርኩት። በቃ እሺ ምንም ችግር የለም። አሁን ምንድን ነው የምትፈልገው አለኝ። እኔ የምፈልገው የሆነ ኢንዶስኮፒ፣ በኢንዶስኮፒ ነው እንትኑ አሲዱም አልሰሩም የሚታወቅና ኢንዶስኮፒ ነው የፈለግኩት አልኩ። በቃ እሺ አለኝ። እሺ በቃ አለኝ። ከዛ በኋላ አርብ ማርች አርብ ማለት ነው 29 2019 እሺ ቀጠረኝ ማለት ነው። አርብ ጠዋት መጣሁ። ከዛ በኋላ ሕክምና ኢንዶስኮፕ ተደረገልኝ። ከዛ በኋላ በቃ መልስ 8 ሰዓት እኔ እንትኑ ያረኩት ምርመራው ያረኩት እንትን ነበረ፣ ወደ ጠዋት 4 ሰዓት አካባቢ ነበረ። እሱ ደግሞ በቃ ወደ 8 ሰዓት ሪዛልት ይነገርሃል ብሎ ወረቀት ሰጠኝ። እኔ ደግሞ ሰዓቴን ጠብቄ ወደ 8 ሰዓት አካባቢ መጣሁ። ከዛ በኋላ ወረፋ ይዤ ወደ ውስጥ ገባ፣ ወደ ዶክተር ማለት ነው። በቃ እዛ ወረፋ ነበረ፣ ብዙ ሰዎች ነበሩ። እኔም ጠብቅ ነበረ። ግን የሆነ ድምፅ ሰማ ነበር። አንዱ ድምፅ ምን የሚል ሰማ ነበር። እኔ አይዞ፣ እኔ ያንተ አምላክ ነኝ፣ ከዳንኤልን ከጉድጓድ ያስመለጥኩት፣ ከአንበሳ መንጋጋ ያስመለጥኩት አንተን አስመልጫቻለሁ፣ አይዞ አትፍራ የሚል ድምፅ ሰማ ነበር። እኔ ደግሞ ጌታን ተማምኜ በቃ እንደዚህ የሆነ ጭንቀት ፍርሃት አልነበረኝም። ምክንያቱም አንድ ሰው ወደ ዶክተር ሲገባ የሆነ ሪዛልት ሲጠብቅ በስጋ ነገር የሆነ ፍርሃት ይሰማዋል፣ እንደ ሰው ማለት ነው። እኔ ግን በውስጤ ብዙ ኃይል ብርታት ይሰማኝ ነበር። የጌታ መንፈስ ያጽናናኝ ስለነበረ በጣም ብርታት ኃይል ይሰማኝ ነበረ። ከዛ ልክ እንትን ተራዬ ከደረሰ በኋላ ገባሁና ልክ ሲገባ በሩ ሲከፍተው ዶክተሩ ምንም ነገር ሳይጠይቀኝ ሳይናገረኝ ራሴ ማለት ነው፣ አይ ሄሎ ዶክተር አልኩት። እኔ እኮ በቃ ሪዛልት እኮ ኖርማል እንደሆነ ተማምኜ ነው የመጣሁት አልኩት። እንዴ ምናምን አለኝ። አዎ ጌታ እኮ ተማምኜ ነው የመጣሁት፣ በቃ ሪዛልቱ ኖርማል ነው አልኩት። ከዛ በኋላ ወረቀቱ ቀደደውና ወረቀቱን አወጣውና ልክ ሳየው አዎ አንተ እንደ እምነት ሆነልህ እኮ ኖርማል ነው አለኝ። በእውነት ለዚህ ጌታ ጭብጨባና እልልታ፣ ለዚህ ጌታ አክብሩልኝ። በእውነት ለዚህ የረዳኝ ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። አሁን ከዛ በኋላ ቼክ አደረገውና በቃ ሁሉም ኖርማል ነው። እንዴት ከዚህ በፊት ግን እውነት የጨጓራ ታማሚ ነበርክ አለኝ። እንዴት ታዲያ በዚህ በሽታ እኮ ለ10 ዓመት ነው የተሰቃየው። በጣም በጣም ታማሚ ነበርኩ። እንዲህ ሐኪሞቹ እዛ አሜሪካ ያሉ አሲድ ሆኖ ከአሲድ ወደ አልሰር የተቀየረ ነው እኮ ነው ያሉኝ። እኔ ደግሞ በጣም ሹር፣ 100% ሹር ነኝ የጨጓራ በሽታ እንደነበረኝ። በጣም ከሁሉም ነገር ታግጄ ነበር፣ አልበላም አልጠጣም ነበር አልኩት። በቃ አሁን ሳየው አለኝ እንደ አንድ አዲስ የሚወለድ ሕፃን በቃ ያንተ ጨጓራ ንጹህ ነው አለኝ። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ብቻው ጌታ ነው። ሃሌሉያ።
እና ከዛ በኋላ በቃ የሆነ እንደዚህ አሲድ፣ የጨጓራ አሲድ ያላቸው ሰዎች የነሱ የሆነ result አሳየን። Ulcer የሆነ ነገር የነዛ ሰዎች ደግሞ እንዴት ቁስል እንደሚሆን አሳየን። በቃ ያንተ ጌታ እንደ እምነት አደረገልኝ። በቃ ሂድ በሰላም ቤት አለኝ። አሁን ወደ result ኡ እንመጣለን። አሁን ይሄ ማለት ነው endoscopy የተደረገበት ነው። ይሄንን ማለት ነው endoscopy ነው። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። እና ይሄንን endoscopy ካያችሁት እዚህ በጣም ንጹህ ነው፣ ምንም ነገር የለውም። እዚህም ንጹህ ነው፣ እዚህም እንትን ነው፣ እዚህ ምራቅ ነገር ነው፣ ምንም ችግር የለውም፣ ምራቅ ነው። እንደዚህ endoscope በአፍ ሲያስገቡ ወደ ምራቅ ወደ ታች ሲወርድ endoscopy ነው። ሁሉም እዚህ ንጹህ ነው፣ ምንም ነገር የለውም። እና እንደዚህ ulcer ያላቸው በጣም እዚህ ሁሉም ይቆስላል፣ ይላላጣል። እዚህም ደግሞ ulcer ከሆነ እንደዚህ ይላጣል። እንደዚህ acid reflux ከሆነ ደግሞ እንደዚህ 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 ምንድን ነው የሚባል መስመር መስመር እንደዚህ መስመር ነገር እንደዚህ line አለው። እዚህ ግን ምንም ነገር የለውም፣ ንጹህ ነው። ጽሁፉም ደግሞ እዚህ ከላይ ጀምሮ እንትን ይላል፣ እንደ esophagus ይላል፣ normal at all levels ይላል። ምክንያቱም ከዚህ በፊት ግን እንትን ነበረ የኔ አሲዱ በቃ አሁን normal at all levels ይላል። ምክንያቱም ከዚህ በፊት ግን እንትን ነበረ፣ ጨጓራ በጣም high level ነበረ፣ አሲዱ በጣም high level ይል ነበረ። ምክንያቱም ከዚህ ወደ ላይ ይረጭ ነበር፣ ወደ አፌ ይመጣ ነበር። አሁን ግን እዚህ ጋር ስናየው normal at all levels ይላል፣ normal ይላል። እንደገና ደግሞ እዚህ ጋር ይመጣል፣ no erosion, mass, no vascular changes ይላል። Activity motility, no cancerous lesion ይላል። I don't know፣ ሌላ የሕክምና ባለሙያ ካለ መጥቶ ቢያይን ጥሩ ነበረ። እዚህ ደግሞ stomach normal, cardia, fundus, corpus and antrum ይላል። And good mucous layer ይላል። Activity peristaltic waves ይላል። Clear gastric fluid ይላል። በፊት ግን clear አልነበረም። በፊት clear አልነበረም። የሆነ ቁስል ቁስል እንዳለው ያሳይ ነበር። እኔ ይቅርታ እዛ ረስቼው ስለመጣ ነው እንጂ እዚህ ጋር አሁን ግን clear gastric fluid ይላል። እዚህ ደግሞ በቃ እነሱ ከዚህ በፊት ወደ ulcer የተቀየረ ነው ብሎኝ የነበሩ፣ አሁን ግን no masses, no ulcer ይላል። የእግዚአብሔር ስም የተባረከ ይሁን። እንትን ደግሞ H. pylori ማለት ናቸው። ይሄ H. pylori ነው። H. pylori ደግሞ normal ይላል። ምንም ነገር የለውም። አሁን ጠቅላላ እዚህ ጋር አሁን ሪፖርት ያቀረበው በቃ endoscope በተደረገበት ማለት ነው። በቃ endoscopy ባሳየው normal UGI endoscopy ይላል። ምንም ነገር ሁሉም normal ነው የሚለው፣ ምንም ነገር የለውም።
እስኪ ክብር ለእግዚአብሔር እናምጣ። ሁላችንም ክብር ለእግዚአብሔር ይሁን። ጌታ ይባረክ። የፈወሰህን ጌታ ምን ትለዋለህ?
እኔ በመጀመሪያ እኔ የማስተላልፈው መልእክት አለኝ። በዓለም ዙሪያ ያላችሁ፣ በተለያየ እምነት፣ በተለያየ ሃይማኖት ያላችሁ ወገኖች፣ ቅዱሳኖች፣ የተለያየ ሰዎች ማለት ነው። እኔም ማስተላልፈው መልእክት ካለ ኑ ወደ እግዚአብሔር ቤት። ምክንያቱም እግዚአብሔር ፈዋሽ አምላክ ነው። በተለይ በካንሰር፣ በኤችአይቪ፣ በእኔ ያሳለፍኩት ጨጓራ በሽታ፣ በተለያዩ እንቆቅልሽ፣ በአጋንንት እስራት ያላችሁ ኑ ወደ እግዚአብሔር ቤት ኑ። እግዚአብሔር ቤት ፈውስ እንዳለ ነው መልእክት የማስተላልፈው። ምክንያቱም መዝሙር ዳዊት 122 ምን ይላል? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ምክንያቱም ዳዊት እንደዛ ያለ በቤቱ በእግዚአብሔር ቤት ፈውስ እንዳለ፣ ምሕረት እንዳለ፣ ቅባት እንዳለ፣ በረከት እንዳለ አምኖ ነው እንደዛ ያለ። ዝም ብሎ አይደለም የተናገረ። እና ወደ እግዚአብሔር ቤት ኑና ፈውስ አለ፣ መድኃኒት አለ፣ ሰላም አለ፣ እረፍት አለ ብዬ መልእክት የማስተላልፈው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
በእውነት ቃላት ያጥረኛል። ይህን I don't know፣ እኔ የምለው ነገር የለም። በቃ እነዚህን እዚህ ያደረገኝ፣ በእውነት ከሞት ያስመለጠኝ፣ ከዚህ 10 ዓመት የተሰቃየሁበት በሽታ የፈወሰኝ ጌታ በእውነት እኔ ደስ፣ ሁላችሁም ቆማችሁ ለዚህ ጌታ ብታከብሩልኝ፣ እልልታና ጭብጨባ ብታደርጉ። የጌታ ስም የተባረከ ይሁን። አመሰግናለሁ። Thank you። ጌታ ባርካችሁ።